የሪፍት ቫሊ ዩኒቨርሲቲ በሀገራዊ ጉዳዮች ላይ ትኩረቱን ያደረገ 13ኛውን ኮንፈረንስ አካሂዷል። የኮንፈረንሱ ዋና ዓላማም ዩኒቨርሲቲዎች ለሀገራዊ ችግሮችና ፈተናዎች ትኩረት በመስጠት ፍሬ ሊያፈሩ የሚችሉ ጥናቶችን መስራት በሚቻልበት ሁኔታ ላይ ግንዛቤ ለማስጨበጥ የታለመ መሆኑም ተጠቁሟል። ይህ ኮንፈረንስ ዩኒቨርሲቲዎች በሀገሪቱ ፈተናዎችና ችግሮች ላይ ጥናት በማድረግ መፍትሄ ማምጣት በሚቻልበት ሁኔታ ላይ ግንዛቤ ለማካፈል የተዘጋጀ መሆኑም ተጠቁሟል።
እንግዲህ የዛሬው ርዕሳችን የከፍተኛ ትምህርት ተቋም በሀገሪቷ ውስጥ ያለውን የሰላም ችግርና ለቋሚ ወይም ለዘላቂ ልማት ሊያበረክቱ የሚገባቸው ሚና ምንድን ነው የሚለውን ነው ያጠናነው። በዚህ ላይ 11 የተለያዩ የጥናት ጽሁፎች ናቸው የሚቀርቡት። 11ዱም የሚያተኩሩት ይህንን አጀንዳ ይዞ ስለሆነ የዚህ የጥናት ውጤት በተለያዩ መንገዶች ለማህበረሰቡና ለሚመለከተው ክፍል ደርሶ እኛም የራሳችን ጉልህ ሚና ለመጫወት እየተንቀሳቀስን ነው ማለት ነው።
13ኛው የሪፍት ቫሊ ኮንፈረንስ ላይ የሚቀርብ ጥናቶች ሁሉም በወረቀት ላይ ብቻ ሰፍረው የሚቀሩ ሳይሆን ስራ ላይ በመዋል ለሀገሪቱ ዜጎች ችግርና ፈተና መፍትሄ የሚያመጡ ናቸውም ተብሏል።
ለምርምር ይጠቅማል በየ library ዎቹ ተሰራጭቶ። ሁለተኛ የሚመለከታቸው አካላት ለፖሊሲ እንደ ግብዓት ሊጠቀሙ ይችላሉ። በተለያየ ደረጃ ላይ የሚገኙት መሪዎች፣ ተመራማሪዎች ይህን ተጠቅመውበት ለቀጣይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገት እንደ መፍትሄ ሊጠቀሙበት ይችላሉ። ለዚህ ሁሉ አስተዋጽኦ አለው ብለን እናምናለን።
በኢትዮጵያ በተለይም በሀገሪቱ ዩኒቨርሲቲዎች የሚደረጉት ጥናቶች ስራ ላይ ውለው ፍሬ ሲያፈሩ አይስተዋልም የሚሉት የሪፍት ቫሊ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ገመቹም ይህንንም መሳይ ችግር ለመቅረፍና ጥናቶችም መፍትሄ አምጪ እንዲሆኑ የሚመለከታቸው ተቋማት ጥናቶቹን ተፈጻሚ ለማድረግ ተነሳሽነት ሊኖራቸው እንደሚገባም አመላክተዋል።
አንድ ስጋት አለ በሀገራችን ውስጥ፣ የጥናት ውጤቶች ችግር ፈቺ አይደሉም፣ በ shelf ላይ ነው የሚቀሩ የሚባል ነገር አለ። ይሄ እንዳይሆን እንግዲህ የዩኒቨርሲቲው ስራ ጥናትና ምርምር ማካሄድ ነው። ያንን ሲያደርግ የሚመለከተው ክፍል ግን የጥናቱን ውጤት ወስደው ወደ ራሱ ነባራዊ ሁኔታ መንዝሮ ስራ ላይ እንዲያውል ይፈለጋል። ትልቁ ችግራችን ያጠናነውን ጥናት ከሚመለከተው አካል ጋር የማገናኘት ክፍተት ነው ያለብን። አሁን እኛ በዚህ ላይ ጥሩ ተሞክሮ አለን። ከሚመለከተው አካል ጋር የጥናት ውጤቶቹ እንዲገናኙ አጥኚ ተመራማሪዎቹንና ባለጉዳዮቹን እናገናኛቸዋለን። እርግጠኞች ነን እንግዲህ ከዚህ በኋላም ክትትል እናደርጋለን። ምክንያቱም የተጠናው ጥናት መፍትሄ ካልሆነ የችግሩ አካል ሆኖ መቀጠሉ ተገቢ አይደለምና ብዙ ጥረት ተደርጎ ብዙ ወጪ ወጥቶበት ነው እንዲህ አይነት ጥናት የሚጠናው።
በተካሄደው 13ኛ የሪፍት ቫሊ ኮንፈረንስ ላይ የተለያዩ የመንግስት አካላትን ጨምሮ ከተለያዩ ዩኒቨርሲቲዎች የተወጣጡ ተወካዮችም የተሳተፉ ሲሆን በመድረኩም 11 የተለያዩ ጥናታዊ ጽሁፎችም ቀርበዋል።